Microsoft Excel የተለየ መቁጠሪያ አሰራር ምን ይመስላል የሚለውን በዚህ ቪዲዮ ለማሳየት እሞክራለሁ። ከዛ በፊት ግን እንደተለመደው channel like፣ comment፣ share፣ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ የተለየ የመቁጠሪያ አሰራር በ Excel የምንለው ምን እንደሚመስል በዚህ data ለማሳየት እሞክራለሁ። ይሄ data ውን ስንመለከተው በ comma የተለየ ነው። የተለየ column ይዞ የተቀመጠ አይደለም። በአንድ column ውስጥ ተጠቃሎ የተጻፈ ቁጥር ነው። ይሄን እንግዲህ ለመቁጠር ቀጥታ ለመቁጠር አይቻልም። በጣም አስቸጋሪ ነው የሚሆነው። Select ብናደርገው ራሱ አጠቃላይ ቁጥሩን ማወቅ የሚቻልበት ሂደት አይኖርም። ስለዚህ ይሄን እንዴት ነው ወደ የሚቆጠር የምቀይረው የሚለውን በዚህ ቪዲዮ የማሳያችሁ ይሆናል ማለት ነው። ይህን ለማድረግ እንግዲህ አንደኛው የምንከተለው መንገድ እዚህ እንገባለን። Data የሚል አለ። Data ው ስንገባ እዚህ ጋር text to columns የሚል አለ። እሱን click አደርጋለሁ። ከዛ በኋላ እንግዲህ በተጨባጭ የተቀመጠውን እከተላለሁ። ከፈለኩት fixed width እለዋለሁ። Fixed width ብዬ ማስቀመጥ እችላለሁ። ከፈለኩ ደግሞ delimit ን እንዳለ ማስቀመጥ እችላለሁ። አሁን ግን delimit ን ባለው እናስቀምጠውና next የሚለውን እከተላለሁ። ምንድን ነው መሀላቸው ያለው? Tab አይደለም። መካከላቸው የተቀመጠው comma ነው። በ comma ነው የተለያዩት። በ comma ስለተለያዩ comma የሚለውን click አደርጋለሁ። Tab key የሚለውን ትቼ comma የሚለውን click አደርጋለሁ። ከዛ በኋላ next እላለሁ። Finish ብዬ አስቀምጣለሁ ማለት ነው። Finish ስል እንግዲህ እንደዚህ በ column ከፋፍሎ በትኖ ያስቀምጥልኛል ማለት ነው። ስለዚህ የተበተኑትን ቁጥሮች ማስተካከል ይኖርብኛል። ለማስተካከል select አረግና ቁጥሮችን በአጠቃላይ select አረግና ኮፒ እላለሁ። ኮፒ ካልኩ በኋላ እንግዲህ ከዚህ ቀደም እንዳሳየሁት transpose ን አሳይቻለሁ። አንድ column ላይ የተቀመጠ እንዴት ወደ row መቀየር ይቻላል፣ row ላይ የተቀመጠ እንዴት አቅጣጫውን ቀይሮ ወደ column ሊቀየር ይችላል የሚለውን አሳይቻለሁ። ስለዚህ ኮፒ አድርጌዋለሁ ቅድም። ሌላኛው sheet ላይ ሄድና transpose አደርገዋለሁ። Transpose አደርገው ልክ በዚህ መንገድ አቅጣጫውን ቀይሮ ያስቀምጥልኛል ማለት ነው። እንግዲህ ይሄ እንደዚህ select ተደርጓል። እዚህ ጋር ሄጄ ማየት እችላለሁ። ከታች እዚህ ጋር እንደምታዩት ይሄ ቦታ የቆጠረውን ያሳየኛል። ይሄ count 58 እንደሆነ ነው የሚያሳየን። ነገር ግን ፎርሙላ መጠቀምም ይቻላል። እኩል ይሆናል እና አሁን ወደ ቀደመው መንገድ እንመለሳለን። Count የምትለው ይመጣል። Count ካልኩ በኋላ ሙሉን select አደርግለታለሁ። እነዛ ቅድም ተጠቅጥቀው የተቀመጡ ቁጥሮች በ comma ተለይተው እዚህ እንግዲህ በዚህ መንገድ split ሆነው ተቀምጠዋል። Enter ስል total 58 ነው። እዚህ ጋም ቅድም ቆጥሮ ያሳየኝ 58 ነው። እዚህ ጋር select ሳደርግ ከድምሩ ውጭ ያለው እዚህ ጋር 58 ነው count እንዳደረገ የሚነግረኝ። እንግዲህ ይሄ መንገድ የሚጠቅመን በብዙ አይነት መንገድ እንደዚህ ተደርበው የተቀመጡ ጽሁፎችን አስተካክሎ ለመጻፍ ይረዳናል ማለት ነው። ሌላም ማየት እንችላለን። ለምሳሌ በፊደላት የተቀመጡ ቢኖሩ በፊደላት A comma B comma C comma D እንደዚህ ቢቀመጥ ይሄ አሁን ቀላል ቁጥር ለምሳሌ እንዲጠቅም ነው እንጂ ብዙ variable ኦች ቢኖሩ፣ ብዙ አይነት letter ኦች ወይም character ኦች ቢኖሩ እንዴት ነው count ኡን መስራት የምንችለው የሚለውን ማየት እንችላለን። ይሄ አሁን ፊደል ቢሆን text to columns የሚለውን ልክ እንደ ቅድሙ ለካለው። Text column ከለካው በኋላ next እለዋለሁ። Comma የሚል ነው by default comma ስለተጠቀምኩኝ ከዛ በኋላ finish እለዋለሁ። እንደዚህ ያስቀምጣል ቁጥሮቹን። ነገር ግን ይሄን ወደ ቁልቁል እንዲያስቀምጥልኝ ከፈለኩ ኮፒ ልክ እዚህ ጋር መጣና እዛው ስር Transpose እንጠቀማለሁ። ልክ እንደዚህ ይደረድራል። Count እዚህ ጋር እንደምታየው 7 ነው። ፎርሙላ ማስገባት ይቻላል። Count አሁን ፊደላት ሲሆን count እንዴት ይሆናል ብለን እንየው። ፊደላት ሲሆን 0 ነው የሚለን count ኡን፣ ግን ቅድም እዚህ screen ላይ ያየነው 7 ነው። ስለዚህ ከዚህ ቀደም በሰራሁት ቪዲዮ እንዳያችሁት እንደዚህ አይነት ሲሆን count A ን ነው የምጠቀመው። Count A ን እጠቀማለሁ። ልክ እንደምታየው 7 ይመጣል። ስለዚህ text ኦችን ለመቁጠር count A የተሻለ አማራጭ ነው ማለት ነው። ስለዚህ ዋናው ቁም ነገር count A ን ሌሎቹን ለመነጋገር ሳይሆን እንደዚህ ተጠቅጥቀው የሚሰጡንን ቁጥሮች መጀመሪያ ወደ text to column ቀይረን ከዛ በኋላ ደግሞ transpose በማድረግ ወይም አቅጣጫውን በመቀየር row ከሆነ ወደ column፣ column ከሆነ ወደ row በመቀየር ድምሮችን መስራት እንደምንችል ነው ይሄ unique count method ን ለማሳየት የሞከርኩት ማለት ነው። ስለዚህ በዚህ አይነት መንገድ በ comma ተለይተው የተሰጡ እጅግ ብዙ ቁጥሮች እና እጅግ ብዙ ፊደላት ቢኖሩ text to columns ን በመጠቀም መጀመሪያ፣ ከዛ በኋላ ቁጥሮቹ ተዘርዝረው ከተቀመጡ በኋላ እንደገና transpose በመጠቀም በመገልበጥ ድምርን መስራት እንደሚቻል ማየት ይቻላል ማለት ነው።